አሁን እኔ የምምለው ለእነሱ ነው ጆሲ። ማርያምን እንወድሻለን ማለት አንድ ጊዜ በትሻ ማርያምን እንወድሻለን ማለት it's normal፣ ምንም ይሄ abnormal የሆነ ነገር አይደለም። መጽሐፍ ቅዱስም የምትገልጠው ተወዳጅ እናት እንደሆነች ነው መጽሐፍ ቅዱስም የሚናገረው። እንወድሻለን ማለት ስህተት አይደለም። Okay፣ ማርያም አትዘለፍብን ማለት ስህተት አይደለም። ምክንያቱም የክርስቶስ ኢየሱስ እናት ነች። So ፕሮቴስታንቶች ወንድሞች please ልክ እንደዚህ የሆነ መልካም የሆነ ነገር ነው እያደረግን ያለ ነው እና please እባካችሁ ጥቂት የሆነ ነገር
እንትንና መዝሙር ስላዳመኩ አይደለም አትልቀቁ ያልኩት። ስናደድ live ላይ ስናደድ comment ላይ የሆነ አልባሌ comment እንደዚህ ለሰው ትዘመርክ ምናምን አልባሌ ነገር ሲጽፉ እሱን ስናደድ ያለውን ነው record አትልቀቁ ያልኩት። ምክንያቱም እንደዚህ የኔ መናደድ እንደዚህ ወይ እንትን ካለ ነገም live ኤን መጥተው ይረብሻሉ። ገብቷችኋል? Live ኤን መጥተው ይረብሹኛል። ስለዚህ please ለዛ ነው understand አድርጉኝ እንጂ መዝሙር የከፈኩትን አይደለም። እንዴ ሰው እኮ ዘፈን ሰው ዘፈን ክፈት ብሎ ገብቷችኋል? ዘፈን ክፈት ብሎ እኮ ከፍታለሁ እንኳን መዝሙር። ስለዚህ please please please።
ጆሲ ምን brother ምን አጋጠመ?
ስለዚህ አይ እንዴት መሰለ record እኔ አሁን እዚህ ጋር መጥተው የሆነ comment እዚህ ጋር አላወራም፣ ግን comment ላይ ሰው እንዳታስገባ እሺ። Comment ላይ አልባሌ ሲጽፉ ከዛ ተናድጄ እኔ እንትን አልኳቸው እና እሱን record እንዳትለቁ ስል የመሰላቸው መዝሙር የከፈኩትን አፍሬበት እንዳትለቁ ያልኩን ይመስል እኔ ደግሞ መዝሙር እንኳን መዝሙር ይቅርና ዘፈን ሰው ክፈት ብሎኝ ከፍቼ አውቃለሁ እንኳን መዝሙር። ስለዚህ please ያንን አትልቀቁ፣ ያንን ለማለት ነው። እና አንዳንድ ሰዎች please መታችሁ አትበጡ። በቃ እኔ ላይ ብላ ለመምጣት ትችላላችሁ። በተለይ የዛ እምነት ተከታዮች please እሺ፣ አትረብሹኝ፣ ልኑርበት። ያንን ለማለት
እሺ ክርስቲያኖች ሌሎቻችሁም እንትን እንዳታደርጉ okay። በቃ just game ነው፣ መዝሙር ነው ክፈት ያልነው ቅጣት ነው። እንደተናገረው እንኳን መዝሙር ዘፈንም ይከፈታል። እነሱ I think የመሰላቸው የማርያም መዝሙር ስለሆነ record እንዳታደርግ ለዛ አይደለም ያለው እሱ።
ኧረ እኔ እንደዛ ይኸው እኮ record አድርጉ፣ መዝሙሩን record አድርጉት። ይኸው ከፍተዋለሁ። እስቲ ፈለገ ወንድሜ አንድ ጥያቄ ልጠይቅ፣ እንደዚሁ ለመማማሪያ እንዲሆን በዛው አንድ ጥያቄ።
እሺ።
እሺ፣ ቤተክርስቲያን፣ የኦርቶዶክስ ቤተክርስቲያን
እንዴት ነህልኝ ቴዳዬ?
ለማርያም ለመላእክት ሲዘመር
እሺ
ለምሳሌ ማምለክ የሚመስል መዝሙር ከወጣ ቤተክርስቲያን ያንን ትቀበላለች?
በመሰረቱ ዝማሬ ማለት አምልኮ ማለት አይደለም። ምን አለ መሰለህ ጆሲ፣ ይሄንን ነገር በደንብ አድርጌ ላስረዳ።
አዎ yeah።
እሺ፣ ጃኒ ይሰማል የኔ ድምፅ?
አዎ፣ ይቅርታ በጣም comment።
ችግር የለውም፣ ችግር የለውም ጃኒ። ዝማሬ አሁን ምን አለ መሰለህ ጆሲ፣ ከዚህ በፊት ስናወራ እንደነበረ ብዙ ነገሮች ከአምልኮ ጋር ተያይዞ የሚጠቀሱ ነገሮች አሉ። ለምሳሌ ስግደት ሁሉ አምልኮ ነው የሚሉ ሰዎች አሉ። ነገር ግን በመጽሐፍ ቅዱስ የማብራሪያ ስንመለከት ስግደት ሁሉ አምልኮ አይደለም። በተመሳሳይ ዝማሬ ሁሉ አምልኮ አይደለም። Okay፣ መዝሙር በውስጡ ብዙ አይነት ነገሮችን ያካተተ ነው። ለምሳሌ ስብከት ነው፣ ዝማሬ ምስጋና ነው፣ ዝማሬ ጸሎት ነው። እነዚህን ሁሉ ነገሮች ያካተተ ነው መዝሙር የምንለው ነገር። እና ሰው ለምሳሌ በዝማሬ እመቤታችን ልትመሰገን ትችላለች። አዎ ልትመሰገን ትችላለች። ነገር ግን የአምልኮ ውዳሴ በፍጹም ሊቀርብ አይችልም ነው ባጭሩ። የአምልኮ ምስጋና ሊቀርብ የሚችለው ዓለምን በአንዲት ቃል ለይኩን ብሎ የፈጠረው አምላካችን አብ ወልድ መንፈስ ቅዱስ ብቻ ነው። እና በቤተክርስቲያናችን እንደዚህ አይነት ስህተት ሊፈጠር አይችልም ሲጀመር ነው ባጭሩ። ልል የፈለግኩት ምንድን ነው፣ በቅድስት ቤተክርስቲያናችን ውስጥ በመሰረቱ ወደ ዝማሬ ከመሄዱ በፊት ሰዎች በዜማ አምላካቸውን ከማመስገናቸው በፊት፣ ቅዱሳንን ከማመስገናቸው በፊት መሰረት የሆነ የቤተክርስቲያንን ትምህርት አውቀውት ነው የሚኖሩት። ስለዚህ በቤተክርስቲያናችን እንደዛ የሚባል ነገር የለም። ነገር ግን በመጽሐፍ ቅዱስ እንደተጻፈ ግን ምስጋና ሊቀርብላቸው ይችላል ነው ባጭሩ። ለምሳሌ በፊልጶስ ቂሳሪያ ደቀ መዛሙርቱን ሰብስቦ ክርስቶስ መኑ ይብለኒ ሰብእ ለወልደ እጓለ እመሕያው ብሎ በጠየቃቸው ጊዜ ሐዋርያት ሰዎች ሲናገሩ የሰሙትን በአጠቃላይ ለክርስቶስ ነገሩ። አንዳንዶች ኤልያስን፣ አንዳንዶች እንደዚህ ብለው ነገሩት የሰሙትን። ከዛ ክርስቶስ የጠየቃቸው ምንድን ነበረ መሰለህ ጆሲ? እናንተስ ደግሞ እኔን ማን ትሉኛላችሁ ብሎ ነበር። የዚህን ጊዜ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ብሎ ነው የመለሰለት። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ነው የመለሰለት። እና በዚህ ቅጽበት ጌታችን ኢየሱስ ክርስቶስ ለጴጥሮስ ንዑድ ነህ ክቡር ነህ አለው። ያው በአምላኩ አንደበት ተመሰገነ ጴጥሮስ። ንዑድ ነህ ክቡር፣ ያው ምስጋና ነው። አየህ፣ ለተገባው ነገር የአክብሮት ምስጋና ሊቀርብ ይችላል። ይሄ ምንም ያን ያክል እንደው እንግዳ የሆነ ነገር አይደለም ለመጽሐፍ ቅዱስ። Okay፣ ንዑድ ነህ ክቡር ነህ እስመ ዘኢከሠተ ለከ ዘሥጋ ወደም አላ አቡየ ዘበሰማያት። ይህንን ቃል የገለጸልህ ሥጋዊ ደማዊ መምህር አይደለም፣ በሰማይ ያለ አባት እንጂ አለ። በተመሳሳይ ደግሞ የሉቃስ ወንጌል ምዕራፍ 1 ከቁጥር 29 ጀምሮ ለምሳሌ ስትመለከቱ እመቤታችን ቅድስት ድንግል ማርያምን ብስራተ መልአክ ቅዱስ ገብርኤል ሲያመሰግናት እንመለከታለን። ሲያመሰግናት እንመለከታለን አይደል? ጸጋን የተመላሽ ሆይ ደስ ይበልሽ፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። በቃ ማርያም ሆይ አትፍሪ እያለ ሲያመሰግናት እንመለከታለን። ከፍጡራን ወገን ቃሉን ቅዱስ ገብርኤል ሲናገረው እንስማ እንጂ የቃሉ ባለቤት አምላካችን እግዚአብሔር ነው። እና ቅዱሳን ተመስግነው ያውቃሉ በመጽሐፍ ቅዱስ። ያን ያክል እንደው big deal የሆነ ነገር አይደለም። አምልኮ ግን ይገባል ወይ? በፍጹም ማንደራደርበት ነገር ነው ጆሲ። አምልኮ የሚገባው እንዳላደክማችሁ ለአምላካችን ለእግዚአብሔር ብቻ ነው። ዝማሬ ሁሉ አምልኮ ነው የሚል ሰው ካለ ማስረጃ አምጡ ብለን እንወያያለን። ስግደት ሁሉ አምልኮ ነው የሚል ሰው ካለ ማስረጃ አምጡ ብለን እንወያያለን። አሁን አሁን ላይ እኮ ጆሲ ሰምተህ ከሆነ አንዳንድ ጊዜ ሻማ ማብራት ራሱ አምልኮ ነው ብለው የሚናገሩ ሰነፍ ሰዎች አሉ። በጣም በሚያሳዝን ሁኔታ ግን ሰው በየመንደሩ ሰው ባረፈ ጊዜ የሞተው ሰው ፊት ፎቶ ላይ ሻማ ይበራል። እያመለኩት ነው ማለት ነው? አይደለም። ዋናው ከልብህ ያሰብከው ነገር ነው ትልቁ ነገር። Okay፣ ስግደት ሲሰገድ ለአምልኮ ብለህ የምትሰግደው ስግደትና የአክብሮት ብለህ የምትሰግደው ስግደት ልዩነት እንዳለ ሁሉ በተመሳሳይ እንደዚህ ይሄ የምንሰጣቸው ክብሮች የተለያዩ ናቸው ባጭሩ። እና ቅዱሳን ምስጋና ይገባቸዋል። ሰው እናመሰግናቸዋለን። አለቀ። የምናመሰግናቸው ግን የክብር ምስጋና ነው። ይሄ ድንግል ማርያምን ደስ ይበልሽ እንላታለን። ቅዱስ ገብርኤል ሲናገር እንደሰማነው እኛም ደስ ይበልሽ እንላታለን። Okay፣ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ እንላታለን። ልክ ቅዱስ ገብርኤል ሲናገር እንደሰማ ነው ማለት ነው። እና ምንም ለየት ያለ ነገር አይደለም ለማለት ያክል ነው ጆሲ።
ስለዚህ መዝሙር ሁሉ አምልኮ አይደለም ማለት ነው።
አይደለም። አዎ።
አመሰግናለሁ።
ለምሳሌ የፕሮቴስታንት መዝሙር አለ አይደለ? ድንግል ማርያም ደስ ይበልሽ የአምላክ ጸጋ የሞላብሽ አመለካት ድንግል ማርያም ይሄ ዘማሪ።
አይ።
ምን ነው ታዲያ የኦርቶዶክሳውያኑ ሲሆን ጊዜ አምልኮ ነው አሉ። ታዲያ ጆሲ እንዴት ነው ነገሩ? ኧረ ተው ተው ተው፣ ግድ የለም። አይ አንዳንድ ጊዜ ይህቺን ነገር ልብ እንዲሏት ብዬ ነው። Anyhow ሌላ ያልተመለሰልህ ሀሳብ አለ ከዚህ ጋር ተያይዞ?
አይ ምንም የለም። ይሄን ለመጠየቅና ለማወቅ ፈልጌ ነው።
Alright እሺ።